ሰላም የፋውሊዝም ቤተሰቦች፣ እንዴት ናችሁ? Welcome back to the ፓውሊዝም YouTube channel። So እንግዲህ በነሐሴ challenge ለእናንተ አንድ important message ይዤ መጥቻለሁ። እሱም ምንድን ነው? Energy ያችሁን ጠብቁ፣ አእምሯችሁንም ጠብቁ። ምን ማለት ነው መሰላችሁ? ይህን challenge ከጀመርኩ በኋላ ይሄ አሁን ስድስተኛው day ነው። በእንደዛ አይነት journey ውስጥ support ያደረገኝ ነገር ቢኖር energy ን፣ motivation ን እና mind ኤን በጣም keep ስላረኩ ብቻ ነው። ምክንያቱም content creator ከሆናችሁ፣ maybe በጣም content የምትሰሩ ከሆናችሁ ልታውቁ ትችላላችሁ። ግን content ማትሰሩና ስለዛ journey ላይ ያላችሁ ከሆነ ልንገራችሁ፣ አእምሯችሁን መጠበቅ ከምን ጊዜውም በላይ አስፈላጊ የሆነ ነገር ነው። በ content creation ላይ በጣም productive መሆን አለባችሁ። እያንዳንዷ የምታሳልፏት ጊዜ ሁል ጊዜ matter ታደርጋለች። ለዛ ነው keep your mind እና energy ያችሁን keep ማድረግ ያለባችሁ። እና በተጨማሪ በዚህ ቪዲዮ በዚህ topic ላይ ለእናንተ ማካፈል የምፈልገው ነገር ምንድን ነው? በዓለማችን ላይ የምታዩት በየትም ኢንዱስትሪ ላይ ያሉት፣ አፍሪካንም በሉት ኤዥያ፣ የትም continent ላይ ያሉት ቢሊዮነሮችን በምናይበት ሰዓት ካፒታላቸውን leverage ከማድረጋቸው በፊት ቅድሚያ leverage ያደረጉት ነገር አለ። ምንድነው እሱም? Mindset ኣቸውን leverage ያደረጉት። ምን ማለት መሰላችሁ? ኤለን መስክ ሄዳችሁ ልታዩ ትችላላችሁ። ሰሞኑን የእሱን show እያየው ነበር፣ documentary ማለት ነው። ዓለም እሱን ከማወቋ በፊት ኤለን መስክ lifestyle ኡ background ኡን ስናይ hardest thing ኡ mindset ኡን እና energy ውን keep up ያደረገበት way ነው። South Africa አደገ። ከዛ ወደ ካናዳ shift አረገ። ከካናዳ ወደ US shift አረገ። ከ US ወደ ካሊፎርኒያ ሲሊከን ቫሊ shift ካረገ በኋላ business tycoon ኑም build up እንዲያረግ እሱን የረዳው ነገር ምንድን ነው? Mindset ኡ ነው። አስተሳሰቡ በጣም በጣም ለፍቶበታል። እንደውም እናቱ ምን ትላለች? እሱ የሆነ በጣም እንደ nerd ነው ትላለች። በጣም በልጅነቱ ብዙ መጽሐፎችን ያነባል፣ ራሱን ሲገነባ ነበር ትላለች። ለዛ ምን ማለት የመሰላችሁ፣ በዚህ ዓለም ላይ ማስቀደም ያለብን ነገር ካፒታልን leverage አድርገን ስኬታማ አንሆንም። ከ capital ን leverage ከማድረጋችን በፊት፣ content ን leverage ከማድረጋችን በፊት፣ coding ን leverage ከማድረጋችን በፊት ቅድሚያ መቅደም ያለበት ነገር ምንድን ነው? Mindset ኣችንን ነው የምናስቀድመው። አይምሯችሁ ምን ያህል የተስተካከለ ነው ለሚመጣው innovation፣ ለሚመጣው creativity፣ ለሚመጣው ኢንዱስትሪ አይምሯችሁ ምን ያህል ዝግጁ ነው? Adapt ማድረግ ይችላል የሚመጣውን ኢንዱስትሪ? That is the key point ማድረግ ያለባችሁ ነገር ነው። So point ኡን እንደያዛችሁት እርግጠኛ ነኝ። ምንድነው? በየትም የትም የትም በሉት የትም even ትንሽ content ነው እየሰራው ያለሁት። ለዛ content አይምሮዬን ምን ያህል መጠበቅ እንዳለብኝ በጣም ብዙ ነገር አስተምሮኛል። ግን imagine በጣም ትልቅ business tycoon ገነባለሁ የምትሉ ከሆነ ምን አይነት mindset ኣችሁን በምን አይነት way keep up ማድረግ እንዳለባችሁ፣ እንዴት መገንባት እንዳለባችሁ። ስለዚህ ለፋውሊዝም ቤተሰቦች ማስተላለፍ የምፈልገው ነገር ምንድን ነው? በየትም ኢንዱስትሪ ላይ ወይም ዶክተር፣ ኢንጂነር፣ በ academics ኡ ወይም የትም በሉት የትም የትም ኢንዱስትሪ ላይ መግባት ፈልጋለሁ የምትሉ ልጆች ልትኖሩ ትችላላችሁ። ግን ያንን skill ከመያዛችሁ በፊት፣ ያንን ሁሉም የምትፈልጉትን wealth ከመያዛችሁ በፊት ቅድሚያ ለእናንተ የሚያስፈልገው system ኡ እንዴት እንደ run እንደሚደረግ እና የእናንተ systematic የሆነ approach ስለሚያስፈልገው አይምሯችሁን ለዛ ነገር አቅርቡት። ለዛ ነገር መዘጋጀት አለባችሁ። That the key thing build up ማድረግ ያለብን ነገር። ዓለም ላይ የምታዩት የትም የምታዩት wealthiest እና poorest የሚባለው ነገር ልዩነታቸው በ mindset ኣቸው ብቻ ነው። ሎተሪ ብዙ ሰው በዓለም ላይ ሎተሪ የሚደርሳቸው ሰዎች ውስጥ በጣም ጥቂቶቹ ብቻ ናቸው። Just 1% የሚባሉ ብቻ ናቸው በዛ ሎተሪ ሀብታም የሚሆኑት። የቀረው 99% ኡ በጣም fail ነው የሚሆኑት። ለምን? Mindset ኣቸው ምንም ዝግጁ አይደለም። ስለዚህ prepare yourself, be ready for the world, that's the key thing። So ይህን ቪዲዮ እንደወደዳችሁት እርግጠኛ ነኝ። የወደዳችሁት ሀሳብ እና የምትሰጡት አስተያየት ካለ comment section ኑ ላይ ያገኛችኋለሁ። ቻው፣ መልካም ቀን።